ለመዝራት መሬት ያስፈልጋል። ከዘሩ በኋላ መኮትኮት፣ ውሃ ማጠጣትን የሚባል ልፋትን ይጠይቃል። አረም እንዳያጠቃው ጥፋትን የሚታደግ መድኃኒት ሊኖር የግድ ነው። በዚህ ሁሉ ሂደት ያለፈ ዘር መልካም ፍሬን ያስገኛል። አበባና ፍቅርም እንዲህ ናቸው። ፍሬያቸው ውብ፣ የሚሰጡት ስሜትም እርስ በእርስ የተስተካከለ ነው። ሁለቱም የብርቱ ድካም ውጤቶች ናቸውና ሰዎች ፍቅርን ለሚባለው ጥልቅ ስሜት ጽጌረዳ አበባን ማበርከታቸው ለዚሁ ነው።
ቀይ የፍቅር መግለጫ ነው። Gift ም ሲሰጥሽ ቀይ ነገር ሲሆን ደስ ይላል። More
ለሚስቴ ነው የገዛሁትኝ፣ ለባለቤቴ ገዛሁበትኝ ምክንያት አንደኛ እሷ ቀይ አበባ ትወዳለች። ለእሷ ያለኝን ፍቅር ለመግለጥ ነው የገዛሁትኝ ቀይ አበባ ማለት ነው።
ፍቅረኛሞች ብዙ ጊዜ ስለሚጠቀሙበት ነው። ፍቅረኛሞች ለፍቅረኛሞች ስለሚሰጣጡ ነው በቃ። እና የጓደኛሞች ለፍቅረኛው ወይም ወንድ ወይም ሴት ስለሚሰጣጡ ነው እንጂ ሌላ ጊዜ እንደዚህ አይደለም። በቃ።
ያው እንግዲህ የፍቅር መግለጫ ተብሎ የተነገረን ያው ቀይ አበባ ስለሆነ ለዛ ነው የመረጥኩትኝ።
ቀይ አበባ ለፍቅረኛ የሚሰጥ ነው መጀመሪያም።
ብዙ ጊዜ በማህበረሰቡ ዘንድ አንድን ነገር ለአንድ ነገር ይፈርጀዋል ወይም ያውለዋል። በዛ መልኩ ቀይ አበባን በተለይ የሮዛን የጽጌረዳ አበባን ቀዩን የፍቅር መገለጫ አድርጎ ስለሚወስድ ሰው የኛ ሀገር ባህል አይደለም፣ የሌላ ሀገር ባህል ነው። እንግዲህ ስንወርስ እንደ ሀገር ስንወርስ የወረስነው ምንድነው? ባህሉንም አብረን ወረስንና ከዚህ ባህል ጋር ተያይዞ ደግሞ ለፍቅር መገለጫ ጥቅም ላይ የሚውለውን የጽጌረዳ አበባ ቀዩን እሱን አበባ ያው የፍቅር መገለጫ አድርጎ ማንኛውም ሰው እየተጠቀመበት ነው ያለው።
ደስ ትለኛለች የኔ ጽጌረዳ ጽጌረዳ።
ባለቤቴ በጣም ደስ የሚል፣ በጣም ቀይም ስለሆነ ያው ቀይ ነገር ያስደስታል፣ ነጭም ያስደስታል። More ደግሞ ቀይ ደግሞ በጣም ያስደስታል።
በጣም ደስተኛ ትሆናለች። ቀይ አበባ በተለይ ደግሞ በጣም ስለምትወድ በደንብ ደስተኛ ትሆናለች ብዬ አስባለሁ።
ጥልቅ ስሜታችንን የሚገልጽልን የፍቅራችን ማሳያ አድርገን የምንጠቀምበት ቀይ ጽጌረዳ አበባ ከውጪ የወረስነው ግን የራሳችን አድርገን የተቀበልነው ባህል ከሆነ ታዲያ መዓዛውና ውበቱ ልዩ የሆነው ኢትዮጵያዊ ጽጌረዳ አበባ የቱ ነው?
ጽጌረዳ በአብዛኛው ቀጋ እያልንም እንጠራዋለን። በአብዛኛው በአገሪቱ ደጋማ አካባቢ ልክ አሁን በተቀመጥንበት የአየር ሁኔታ ነው የሚያድገው። ሳይንሳዊ መለያው ዓለም የሚስማማበት ስም ሮዛ አብሲኒካ ተብሎ ነው የሚጠራው፣ ዓለሙ የሚጠራበት ማለት ነው። ነገር ግን በአካባቢ መጠሪያ ጽጌረዳ፣ ቀጋ እየተባለ ይጠራል። ውበቱን ወደ እንግዲህ ከውበት ጋር ወይም ደግሞ ከስጦታ ጋር አያይዘን ለማውራት አበባው በጣም የሚያምር ነው። ነጭ አበባ አለው፣ በኋላ እናየዋለን። በጣም የሚያምር ነው። ከሱ ጋር ከልምላሜው ከውበቱ ጋር በተያያዘ እንግዲህ ያው ዘፋኞችም ስለ ጽጌረዳ በጽጌረዳ በመልካም ነገራት መስለው ዘፍነዋል። አባት ወይም እናት ለልጇ ወይም ለልጇ ጽጌረዳ የሚል ስም የሚያወጡበት ሁኔታ አለ።
መዓዛው ልዩ የሆነው ብዙዎች ያዜሙለት፣ ብዙዎች የልጃቸውን ውበት ለመግለጽ ጽጌረዳ ብለው የሰየሙለት ኢትዮጵያዊው ጽጌረዳ አበባ ይህ መሆኑን ስንቶቻችን እናውቃለን?
ጽጌረዳ እዚህ አካባቢ በጣም በብዛት ይገኛል። ግን ልክ እንደዚህ እንደምንለው ለሰርግ ለፍቅረኛሞች እየዋለ አይደለም። በዚህ አግባብ ማዋል ብንችል እጽዋቱንም እየጠበቅን እየተንከባከብን እጽዋቱም ዝርያውም እንዳይጠፋ ጥቅምም ላይ እየዋለ ኢትዮጵያዊነትንም በዛው እያበለጸግን የምንሄድበት እድል አለ ለማለት ነው።
የፍቅራችን መግለጫ አድርገን የምንጠቀመው ጽጌረዳ አበባ color ና አይነት ይህ ነው ተብሎ በሳይንስ የተረጋገጠ ነገር የለውም። ነገር ግን በተለምዶ ቀይ ጽጌረዳን ምርጫችን አድርገናል። ወደ ሀገራችን መለስ ብለን መዓዛው ሳቢና ማራኪ የሆነው ነጭ ጽጌረዳ አበባን ብንመለከት መልካም ነው።
ጽጌረዳ